ሰላም ሰላም ውድ የወልቃይት ሚዲያ ተከታታዮች፣ ከዛሬ ጀምሮ በዚህ የዩቲዩብ ቻናላችን የተለያዩ ዓለም አቀፋዊ ክስተቶች በተለይም ደግሞ ስለ እንደ ስማችን በወልቃይት ጠገዴ ሴቲት ሁመራ ዞን ባሉ ጉዳዮች በዋነኝነት የሚተነትን ቻናል ነው። Like እና subscribe ማድረጋችሁን እንዳትረሱ። አሁን ደግሞ በዞናችን ለስድስተኛ ጊዜ እየተካሄደ ባለው የፋሲል ከነማ ደጋፊዎችና የወልቃይት ጠገዴ ሴቲት ሁመራ ዞን አጠቃላይ የስፖርታዊ ውድድር አጠር ያለ ዘገባ አዘጋጅተናል። መልካም ቆይታ እንዲሆንላችሁ እንመኛለን። ጠገዴ ሴቲት ሁመራ ዞን ስድስተኛ ስፖርታዊ ውድድር በበረሃዋ ገነት ሴቲት ሁመራ ከተማ የወልቃይት ጠገዴ ሴቲት ሁመራ ዞን በብልጽግና ጽሕፈት ቤት ኃላፊ አቶ ገብረ ዮሐንስ በዛሬው ቀን በይፋ ተጀምረዋል። ውድድሩ የሚካሄደው በእግር ኳስ፣ በሩጫ፣ በዋና፣ በቮሊቦል እና ሳይክል ቼዝ ናቸው። ዛሬ በተካሄደው በመክፈቻ ጨዋታ ዛሬ በተካሄደው የእግር ኳስና አትሌቲክስ የመክፈቻ ጨዋታ በሰቲት ሁመራ እና በአውራ ወረዳ ተገናኝተው አስተናጋጇ ሴቲት ሁመራ 4-1 በሆነ ሰፊ ልዩነት ሲያሸንፉ፣ በአትሌቲክስ ደግሞ የፍጻሜና የማጣሪያ ተደርጓል። በዚህ ደግሞ የፍጻሜው ሩጫ አንደኛ በ100 ሜትር አጭር ሩጫ አንደኛ ፋኖስ ክብሮም ከዳንሻ የወርቅ ሜዳሊያ ተሸላሚ ስትሆን፣ ሁለተኛ አበባ አበበ ከቃፍታ ሁመራ፣ ሶስተኛ ዋስትና ሰሎሞን ከቃፍታ ሁመራ ሲሆን የነሐስ ተሸላሚ ሆኗል። ነገ ቀጥሎ በእግር ኳስ፣ በሩጫ፣ በሳይክልና በዋና ቀጥሎ የሚውል ሲሆን ዛሬ በተካሄደው የማጣሪያ ደግሞ ነገ የፍጻሜ የሚያገኝ ይሆናል።